ሺህ ሪያል የሚጠጋ ብር ነው። 16,700 ምናምን ሪያል ለሰኢድ እንደላኩለት እሱ ብር እንደሚዋጣልኝ በየቲክቶኬን ብር እሱ እንደሚዋጣልኝ እና እሱ ላይ 16,700 ብር እንዳለኝ ማወቅ አለባችሁ።
እኔ ድፍን የአማራን ሕዝብ አስለቅሳለሁ። ድፍን የአማራን እናት
ማለት ነው። እናት የተሳደበችበት ቪዲዮዋ ሳውዲ አረቢያ ነው ያለችው። መቀመቅ ያስገባታል። መቀመቅ ነው የሚያስገባት።
ወይስ
ሰዓት ግረፏት ወይ ደግሞ አስይዟት እና
አላህ ያሽራት በሉ።
አይደለም እሷ
ለእናቴ ሲሉ የማይተውኝ ለምን ምን አደረኳቸው?
አሁን ደግሞ ገንዘቤን ወደ
እኔ የመጣውን ነገር ሁሉ እቀበላቸዋለሁ እያልኳቸው ነው አይደለ? በቃ ብሬን ይስጡኝ። ከዚያ በኋላ
ነጁ አታልቅሽ፣ እሺ? ጥሩ አይደለም። ሴት ልጅ ስታለቅስ እኔ አልወድም።
በእናትሽ
ጥሩ አይደለም። ይኸውልሽ ገንዘብሽ እንዲሰጥ እናደርጋለን። ሌሎቻችሁ ትርፍ ቃል አትናገሩ። ምክንያቱም እንደዚህ አድርጋ ቆዩ አንዴ እባካችሁ፣ እኔ አላወራሁም እስካሁን።
አንድ ብር የለኝም እጄ ላይ። እኔ እናቴን እንሳይ ምግብ እንኳ ስንት ቀን ነው እየተራብኩ እየተጠማሁ ራሱ የምቀመጠው ይህን ብር ሳጠራቅም ማለት ነው። የራሴ የሆነ ዓላማ አለኝ። ብዙ ስቃይና መከራ ስላስተናገድኩኝ እኔ ዛሬ ላይ ብር ራሱ አላጠፋም። ሆዴ እስከሚሞላ ድረስ እንኳ አልበላም። እራሱ ያውቃል ደግሞ እራሱ ማለት ነው። እኔ ምን ምን ነገር እያሳለፍኩኝ እንዳለ፣ ከማን ዜጋ ጋር ተጠግቼ እንዳለውኝ፣ በነፃ ሰው ቤት አረብ ቤት እየሰራውኝ እንደምኖር ሁሉ ያውቃልኝ። ብሬን ከፍዬ ለአረብ እየሰጠው እንደምኖር ሁሉ ያውቃልኝ። አሳልፎ ሰጠኝ። አሙኖ ምንም ሳልል ብሬን ብዬ ጠየቅኩት። ሂጄ ብር አለሽ እንደ እኔ ጋ ብሎ mood አዘብኝ።
ይሰጥሻል፣ ይሰጥሻል፣ ምንም ችግር የለውም። ግን አንቺ ምን ታደርጊያለሽ መሰለሽ? ይቅርታ የሚገባውም ከሆነ
ምንድን ነው የሚሉኝ እነዚህ ሰዎች? የሰው ነፍስ አጥፍቻለሁ እንዴ? ከኔ ምንድን ነው የሚፈልጉትኝ?
ተረጋጊ። በቃ ይሰጥሻል።
በእኔ እነዚህ commenter ኦችን ተዋቸው። Okay፣ የኔ የምላቸው ሰዎች ራሱ ተቀይረው ሌላ ሰው ሆነዋል ዛሬ ላይ ስለዚህ ብሬን የሚፈልገኝ እባካችሁን ብሬን ይስጠኝ።
እኮ።
በውስጥ እጅ ያናገርኩት ስደውል block ሁሉ ያደርገኛል ሲፈልግ።
አይ ይሰጥሻል፣ ይሰጥሻል።
የኔ ውድቀት ከሚመኙ ሰዎች ጋር ሄዶ ነበር ቁጭ ብሎ ሲያማኝ ያደረው፣ አሳልፎ ሲሰጠኝ ሲረግጠኝ ያደረው።
አንቺ ተረጋጊ።
ማን ነው ጅቡ?
ይቅርታ የሚጠየቅም ከሆነ ይቅርታ ጠይቂው። በቃ ገንዘብሽን ያዢ። ከዛ ደግሞ ምንም ሳትሳደቢ ሁሉ መስራት ትችላለሽ። ነጁ ማንንም ሳትነኪ ቢሰድቡሽ ሁሉ
አልፈልግም። እኔ አማራ ወክዬ game ተጫውቼ አላውቅም። ፋኖ ነኝ ብዬ ራሴ ወክዬ ነው እኔ እዚህ ጋር support ራሱ ስደረግ ምኑኝ ነው የሚሉኝ?
ባለጌ አትሁኑ በእናታችሁ።
ምንድነው ፍላጎታቸው?
እስኪ አትሳደቡ ላላህ ብላችሁ። እህት እናት የላችሁ? እህት ባይኖራችሁ እናት የላችሁ?
ነበረም ዛሬ ብድግ ብለሽ እንደገና ብሬን ይዟልና ይስጠኝ ብለሽ የምታወጊው ትናንትና ማታ ስለተናገረ ነው። ስንት ሰው የተናገረሽ? ስለዚህ አሁንም በተናገረሽ ነገር ይቅርታ ጠይቄያለሁ ብለሽ ማን ነው ጣቱን የሚልክብሽ?
ከእነሱ ጋር ነው ያለው።
ማን ነው?
ከእነሱ ጋር ነው ያለው።
በስራሽ ነው፣ በተናገርሽው ለምን ትሳደቢያለሽ?
ከእነሱ ጋር ነው ያለው። እንደፈለጋችሁ አድርጓት ሲላል ነበር እንዴ?
ለምን ትሳደቢያለሽ? ለምን ቤተሰብስ ታጣሊያለሽ? ነገሩ ቤተሰብ ደርሷል። አሁን ቤተሰብ
ስላለ እንደፈለገ ሊጎትታትና እንደፈለገ ሊያዛት አይችልም ነው።
እስካሁን አውግተሃል።
ገብቶሃል አይደለ? እንደፈለገ ሊጎትታት አይችልም።
ማንም የእሷን ገንዘብ በልቶ የሚቀር የለም።
አዳምጠኝ፣ ስማ።
ያኔ ገንዘቧን አይበላም። ሰይድ የሚታወቅ ሰው ነው፣ ወንድሟ ማለት ነው። ሰይድ ማለት ትናንትና ያን ላይ ብላ ነው።
ትላንትና ትላንትና ነበር
ስለዚህ ነው በቃ አሁንም በማጋጋል አንቺ ያንን እንትን ይዘሽ አሁን አንቺንም ሰይድን እዚህ ስሙን አጥፍቼ አበቀለዋለሁ ብለሽ አስበሽ ከሆነ ስህተት ነው።
ትላንትና ነበር። ዛሬ ላይ
አትበቀዩም። በዚህ ወንድምሽ ነው፣ አትበቀዩም። ብርሽ አልከለከለሽም።
እኔ ሰረቀኝ ብዬ እኮ አልመጣሁም።
ማንም አልከለከለሽም።
ብር ያለኝና ብሬን
ስለዚህ አሁንም ቆም ብለሽ እሰቢ። አሁንም ቆም ብለሽ እሰቢ። ይሄንን የምትረጋገጪውን የምትሰደቢውን ነገር አቁሚ። በስርዓት ማንም የሚነካሽ የለም።
አጥፍቼ የምበቀለው ስንት ሀሳብ አለብኝ።
እሱ አልተበቀለሽም። ሰይድ በእንደዚህ አይነት ዙሪያ ማንም ሰው አይጠረጥረው። ማንም ሰው እንኳን ያንቺን ገንዘብ ሊበላ።
ብሬን ይስጠኛ ታዲያ፣ ብሬን ይስጠኝ እኮ ነው ያልኩት ዘማቹ።
ስለዚህ አንቺም አንድም የሚያስፈራራሽ
ብር የላከው
ብርሽ ይሰጥሻል እኮ ነው ማሬ። እና ማሬ ፍቅሬ ይበልሽ።
እኔ እኮ
እዛ የምትለፋለፊው
እኔን እስር ቤት አይደል ማስገባት የምትፈልጉት? እኔ እጄን እሰጣለሁ እያልኳቸው እኮ ነው። ከዚህ በላይ ምንድን ነው የምትፈልጉት?
ብሩ እኮ ያለው እኔ ጋ ነው። ሞኝ ነሽ እንዴ? አትበጂ። አሁን እንገናኝና ወይ በምሰጥሽ ልስጥሽ እያለሽ ነው እኮ።
ምንም የምንገናኝበት ታሪክ አይኖርም። ብሬን
እንዴት አድርጎ ነው የሚሰጥሽ ነጃት?
በ account ይላክላት። በቃ መገናኘት ካልፈለገች አሁን ተፈራች፣ በ account ያስገባላት። ምን ችግር አለ?
መስማት ከፈለግሽ የኔን ድምፅ መስማት አትችይም ሲለኝ የነበረ ሰው አይደል?
ኧረ ምንድን ነው የምትፈራው? ምን ያደርጋታል? ምን ነው ከሱ በላይ እንወዳታለን አላችሁ።
አይ አላልኩም። እኔ ወሎየው እኔ ለማለት
ሀገሩ አሁን ማለት ነው በቃ account ሽ አለው፣ የሀገር account አለው።
ራስ
ቆይ አንዴ፣ የሀገር account አለው፣ እሱ ጋር account ልከሽለታል።
ቆይ አንዴ አስቸጋሪው፣ ቆይማ አንዴ ቆይ አውራ ወሎየው።
Okay፣ ይሄ ልጅ እኮ ከኛ ከሁላችንም በላይ እኮ ነው የምትወደው፣ በጣም ነው የሚወዳት የሚያምናት እኮ፣ አዝኖላት እኮ ነው።
ትላንትና ቀረ።
ቆይ እስኪ
የሰው ልጅ ይቀየራል። እሱ እንደተቀየረ ሁሉ እኔም ተቀይሬያለሁ። አለቀ።
አማናይ አማናይ ብሎ ሰጥቶሻል አይደል? አማናይ ብለሽ ሰተሽው ደግሞ እሱ ይሰጥሻል፣ አይከለክልሽም።
እኔ ያውን ነገር አልወድም። በቃ ተደማመጡ በእናታችሁ። ወሎየው አውራ።
እኔ ለምን እኔ እኮ የገረመኝ ይሰጥሻል፣ ይሰጥሻል፣ ይሰጣታል።
ራስ መኮንን
ብሯ ነው ይስጣት እኮ ነው። ለምን እዚህ ጋር ይሰጣሽ? ለምን ታጽናናላችሁ? ይሰጣታል፣ ይሰጣታል። Account ሽ አለው ላኪለት። Account ሽ ከሌለው ያስገባልሽ ብሩን አለቀ።
እንሰጣታለን።
ሳምንት ድረስ
በቃ እንትን ውጪ አሉባሌ ውጪ
ቆይ አይደለም
ለማለት ፈልጋችሁ ነው ጎበዝ። ተው እንጂ አታጋግሉ እንዴ።
ከእንትን ውጪ ከላኝነት
ገራገሩ ገራገሩ።
በቃ እዚህ አልገባም። ለምንድን ነው የምገባው አለ።
እንደዛ አይደለም።
ለምንድን ነው የምገባው አለ እኮ እንዴ።
አይ okay።
Okay እሺ፣ እንደዛ ካለ account አለው።
በቃ አትመጥኑኝም አልፈልጋችሁም እናንተ እኔና አለ በቃ።
Account ልከሽለታል ቆይ account ልከሽለታል? ነጃት ነጃት account ልከሽለታል? Account ሽ አለው?
ሲጀመር እኔ ብሬ ሐዋላ በስንት እንደሆነ ጠይቄ ብሬን ከሰጠኝ አልክለታለሁ፣ ይልክልኛል። ግን አማራ
በቃ አለቀ። ገራገሩ አሁን
እንደዚህ ካላደረግሽ የሚባል ነገር አይሰራም።
ብለሽ ውጭ እያላት ነው ልጁ። ራስ መኮንን ቀጥ ብለሽ ውጭ ከ live ሞኝነሽ እንደያላት
ወየ
እባካችሁ አንዴ እኔ ኃላፊነት ወስድልሻለሁ። እኔ ካልሰጠሽ እኔ ራሴ እሰጥሻለሁ። ከራሴ ወላሂ ወረብል ካዕባ እሰጥሻለሁ። እኔ በቃ እዛ ሴት አንድ ሳምንት ስጪው፣ ካልሰጠሽ ለእኔ ጠይቂ። እኔ በፈለግሽውን ቦታ ልክልሻለሁ።
ይኸውልህ ልጅቷ ራስ ልጅቷ account እንኳን ሳልክትለለት ልጁ እስኪ አሁን አሞራ ነው በሰማይ ይብረር plane በሚገለበጥበት ዘመን ላይ በምን ይሄድ እስኪ account ቷን እንኳን ሳልክልሽ እዚህ ቆላይ
ነጃት
አንተ ሰውዬ mood አትያዝ።
ዝም በይ።
ነጁዬ በጣም
ነጃት አይደለም ነጃት፣ አሁን account ሽላኪለት፣ ስሚ message አድርግለት፣ account ሽላኪለት።
ተው ዝም በል አሁን።
እስካሁን ማለት ነው እስካሁን አዳምጠኝ።
አስቸጋሪው ቆይ አንዴ ቆይ
ይህንን ብር እኮ እስካሁን አሰባስበን ራሱ ሰተናት እኮ ወተን ነበር ወንድሜ። ቆይ ተረጋጋ። ይህንን ብር እኛ አሁን ስንት ሰዓት ሙሉ እዚህ ላይ መጨቃጨቅ የለብንም።
ሴራ ምን ነው ሰብስበን ሰብስበን ምክክር አለህ እንዴ? እስኪ አልሰጥም እኮ አላለም ሰውየው።
ለማንኛውም የልጁን ስልክ አስቀምጡልኝና እኔ
እንደዛ እኛ እኮ ምን መሰለ ገራገሩ፣ እኛ ከሱ መስማት እንፈልጋለን። እኔ እኮ እስካሁን ድረስ ምንም አላልኩም። ብሩን መስጠት አለበት። ከሷ እንደሰማ ነው ከሱ መስማት እፈልጋለሁ። ሁሉም ይሄ ህዝብ መስማት ይፈልጋል እያልን ነበር እስካሁን።
ልጁ እዚህ መግባት እንዳልፈለገ እኔ ጥንቅቅ አድርጌ አሁን ተረድቻለሁ። በቃ እኔ ጅል አይደለሁም። ግን አሁን የልጁን ስልክ ስጡኝና
ከዛ እነ ጆከር ደግሞ እና ቡፋኖ ቤታቸውን ሲከፍቱ ነጃት ነይ ተብዬ ተጠርቼ ልሄድ አልሄድም።
አስቸጋሪ ወዷታል እያሉ ነው። ምን ትላለህ? አስቸጋሪ
ዝም አልሄድም። እነሱ ነዚህ ቦታና ይሄን ነገር ካደረግሽ
ነው ቤንዚን የሚያርከፈክፉ ለምን አይረጋጉም? እሷስ ለምን አሁኑ ትፈው ትለኛለች ነው እያለኝ ያለው እና እናንተ ተረጋጉ። አስቸጋሪው በተለይ በጣም ነጃት አትስሚው የምር።
ብሬን ነው የምፈልገው የእኔ ወንድም እና እሱ ሊያስይዘኝ እያመቻቸ አይደለ? እኔም ደግሞ ብሬን ያስፈልገኛል፣ ይስጠኝ።
አደ ይቅርታ እንድጠይቂ ነው እንደዛ ያለው እንጂ
አላህን እንጂ ለሰው ልጅ አልንበረከክም። ለአላህ እንጂ የምንበረከከው ለሰው ፍጡር አልንበረከክም። ይቅርታ ደግሞ ጠይቄያለሁ። ስንት ጊዜ ነው እኔ ይቅርታ የምጠይቀው?
በቃ አንድ ጊዜ ይቅርታ ጠይቀሻል፣ ቪዲዮ ሰርተሻል። That's it። ሁለተኛ ይቅርታ፣ ሶስተኛ ይቅርታ፣ አራተኛ ይቅርታ መጠየቅ
ስንት ጊዜ ነው እኔ ይቅርታ እየጠየቀውኝ የምኖረው? እውነት እሱ በዚህ ልበቀለኝ ፈልጎ ከሆነ በጣም ተሳስቷል።
ሌሎቻችሁ ቆይ ተረጋጉ።
በጣም ጥሩ ሰዎች አሉ ከጎኑ፣ እጥፍ ድርብ አድርገው ሁሉ ይሰጡኛል። እኔ ብር አልሰጥም ቢል ራሱ ግን ለምን ምክንያቱ
ማን አሁን ከአንተ ጋር ካወራችሁ ልጁን አውራውና አምጣው፣ ያምጣና እዚህ አውራ።
ብሬን በእናንተ
አልሰጠም የሚለው እዚህ ጋር ይናገር። ማን አሁን ያወራው?
ነጃትዬ ይኸውልሽ አዳምጪ። መጀመሪያ አንቺ እኮ ልክ ነሽ። ሀቅሽን እኮ እሱም አልወስድባትም እኮ እያለ እኮ ነው ልጁ።
በቃ ይስጠኝ።
እኮ ተረጋጊ። እና አሁን የአስቸጋሪ ሆን ብሎ እዚህ ካልመጣ ስራ ላይ እኮ ነው ያለ ልጁ። እንዴ አሁን እንዴት ነው ስራውን ጥሎ እንትን?
እዛ እናቴን ሲያስረግዝ ሲያደርግን ስራ ላይ አይደለም።
አይደል? ይኸውልህ ያማ በ free ሰዓት ሲሆንማ ማንም ላይ በሚገባበት እኮ ነው እንዴ።
የኔ ወንድም ብር እኮ በ account ለማስገባት ሰከንድ አይወስድብክም እኮ። ደወልኩለት፣ የተቀመጠ ብር ነው የሚያስገባልኝ። አለቀ።
ስልኩ እጁ ላይ እኮ ነው። እኛ እኮ በአካል እንጣላለን።
የሚልክልኝ ልጅ ነበር። እሱንም በዚህ ሊያበሳጭ ምናምን፣ ከዚያ ደግሞ ሰኢድ ብሬን አልሰጥም ብላ አለችኝ ብሎ እዚህ ጋር ሰው አፍ ውስጥ ሊያስገባኝ ፈልጎ ነው። እኔ እኮ ሌባ ነው ብዬ አልመጣሁም። እዚህ ጋር ሰኢድ እንደዚህ እንደዚህ ስለው እንደዚህ ያለኝ፣ እንደውም እነ ጆከር ጋር ሄጄ እነጋገራለሁ ነው ያልኩትኝ። እኔ ሌባ ነህ እኮ ብዬ አልመጣሁኝም። ግን እንደዚያ ብር አለሽ ልበል እኔ ጋር ብሎ mood ሲይዝብኝ፣ okay እንደዛ ከሆነ በጣም ጥሩ ብዬ መጣሁ።
ይኸውልሽ አሁን mood እኮ አይደለም የያዘው። ያን እኔም እየሰማሁ ይኸውልሽ ልንገርሽ፣ mood አይደለም የያዘው። እንደዛ ስትሳደቢ በቃ ያልተከፋ የአማራ የሆነ በሙሉ ያልተከፋ የለም። ግን ይቅርታ ጠይቀሻል፣ ገብቶሻል። አሁን እንደ አንድ አማራ ሁሉም ያኔ ደግሞ አንቺ ይኸውልሽ አንድ ነገር ልንገርሽ ነጃትዬ፣ ዛሬ ተናግረሽ ነገ ይቅርታ ለመጠየቅ አይደለም ዛሬ መናገር ያለብሽ። አንድ ይቅርታ ጠይቅሽ ዘጋሽ።
ሲጀመር ነጃት ምን ያልሆነችው ነገር አለ? ከነጃት መጥፎ ነገር ያልወጣ ምን አለ? ሁሉንም ነገር እንደሆነ እኮ ጋብዘውኛል። ከዚህ በኋላ እኔ አይድረሱብኝ፣ አልደርስባቸውም። ብሬን ብቻ ይስጠኝ። ፊት ለፊት ከፈለጉኝ እኔ የአማራ ልጆች እኔ ራሴ እጄን እሰጣቸዋለሁ። እጄን ሰጥቼ እኔ እስር ቤት ትግባልና አይደለ የሚሉት። መቼም እዚህ ሀገር ሕግ የሚባል ነገር አለ። አንዱ መቶ እኔን ቢገለኝ እሱም ይገደላታል። ስለዚህ እኔ እጄን እሰጣለሁ በእናንተ ፊት፣ መቶ ብሬን ይስጠኝ።
ብሬን ነጃትዬ ይሰጥሻል። መጀመሪያ እኮ ስንረጋጋ እኮ ነው። መጀመሪያ እዚህ ያሉትን
መረጋጋት
ምን መሰለህ፣ አሁን አንተ ያልገባ ነገር አለ። እሷ የተሳደበችው ስድብና ገንዘቧ ምንም የሚያገናኘው ነገር የለም።
ምናምን ስላለ እንደውም ደስ ይለኛል። ሂዶ ሂዶ እዛ ለፋኖ መሳሪያ ይግዛበት። እንደዛ ቢል ለፋኖ ሊሰራው ነው ወላ ለአማራ እናት ጎጆ ሊሰራበት ነው በዛ ብር ነው።
ካሳም ሊሆን ይችላል። ከተሳደብሽ እኮ እየተሳደብሽ ከሆነ ካሳ ሊያደርገው ይችላል እኮ አይተው።
Okay እንደዚህ በሉኛ። እኔ እኮ ገብቶኛል እኮ እናንተ ምን እያሰባችሁ እንዳለ እኮ ገብቶኛል። Okay እንደዛም ከሆነ ደግሞ በጣም
መስማት የምንፈልገው
ከሱ መስማት ቃላት አንተ ያልካትን ቃላት ከሱ መስማት እንፈልጋለሁ። አለቀ። እኔ ምን እየተካሄደ እንዳለ ገብቶኛል፣ ግን ከሱ ከባለቤቱ
ሰዎች ነው እንድትናገር አታርጓት።
እየውልሽ ነጃትዬ እሱ ስራ ላይ ነው። 2 ሰዓት ጠብቂው። ከስራ ሲወጣ 2 ሰዓት ላይ በኢትዮጵያ አቆጣጠር 2 ሰዓት ላይ ይገባል።
ስልኩ እጁ ላይ እኮ ነው ወንድሜ። በአካል ይምጣ እኮ አልተባለም። ስልኩ እጁ ላይ ነው። 5 ደቂቃ ይወስድበትም።
Live ላይ ይገባል፣ ችግር የለበትም።
አንዴ ልናገር ነጂው፣ አንዴ ስልክ
ሊያናግረኝም አልፈልግም። እኔ ብሬን ብቻ ያስገባል በአካውንቴ እያልኩ ነው። ለምን ይመጣል? እዚህ ጋር እኮ መምጣትም አያስፈልግም። ለምን ይመጣል?
ይኸውልሽ እኔ አሁን
ብሬን ልጠይቅበት እዚህ ጋር mood ምናምን
አናግረኛ፣ አንዴ ልናገር። ተደውሎብኝ ነበር ስልክ፣ ብርሽን አንሰጥም፣ ብሯን አንሰጣትም። ምክንያቱ አማራ ሕዝብ ተሳድባለች፣ ለአማራ ህብረተሰብ ይሆናል እያሉ
ወንድሜ ይሄንን ቃል ከሱ ነው መስማት የምንፈልገው። ከሱ እንስማ። በቃ
ከሱ እንስማና
Share አድርጉለት።
ለእሱ ነው የምታውቀው ሰው።
በአካል ይምጣ፣ በአካል ይቅረብ አልተባለም፣ በስልክ ነው ይቅረብ የተባለው እና 5 ደቂቃ ይወስድበትም መጥቶ ያለውን ችግር ያስረዳል።
እንደገና ብሩን አዲስ ብር ተዋጥተው
ቆይ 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 አንድ ጊዜ።
ወይ የምን መዋጮ ነው የምታወጡት?
እስኪ ቆይ ነጃት፣ ነጃት
ተብለዋል። በቃ የአንቺ ብር like እንደ እናትሽ ጡት ማየት አለብሽ።
ነጃት ቆይ ምንም እንዲያትናገሪ ነጃት፣ ነጃት እንዲያትናገሪ፣ ምንም እንዲያትናገሪ። አሁን አንተ ዝም ብለህ ነው የደወለልህ ሰው ማን ነው? አንተስ ማን ነህ? ሰይድ ነው ራሱ ነው እንደዚህ ያለ ሌላ አይችልም። ይሄንም ካለ እሱ በራሱ በአንደበቱ ይንገራት። እንደዚህ አይነት ነገር ይሄ
ማቀሳሰር ከሱ ነው መስማት የምንፈልገው። ከሌላው
እሱንም ዋጋ የሚያስከፍል ነገር ነው። እሷንም ዋጋ የሚያስከፍል ነገር ነው። እንደዚህ አይነት ንግግር አትናገሩ። ሲጀመር አንተ
ብሎኛል አልኩ ብሎኛል አልኩ እኔ ሌላ ሰው
አዳምጠኝ አንዴ አንዴ አንዴ።
ማንም ሰው ስላለ ብቻ አይባልማ። ለእሷ እንዴት ነው እንዲህ ዝም ልትላት የምትችለው?
አዳምጠኝ። እሱ
ከእሷ አንደበት ስትሰማ ልትፈርድ ትችላለህ። ላ ይሄንኛው ልጅ ቆይ ቆይ ይሄንኛው ልጅ እያለ ነው ስልክ ተደውሎልኝ እንደዚህ አልኩኝ አንሰጣትም ብለዋል እያለ ነው። ማን ነው ያለው?
ለእሷ ቃል በቃል ይበላት።
ለእሷ ቃል በቃል ይበላት። ይህንንም ቃላት በሆነ እዚህ መጡ መናገር ለእኛ መናገር ካልፈለገ ለእሷ ይንገራት። በቃ እሷ ናት ባለ ብሯ፣ እሷ ናት የሰጠችው፣ ለእሷ ይናገር።
Guys ሰላም ብያለሁኝ። እስኪ ይቅርታ እኔ አንድ ነገር ልናገር፣ እየሰማሁትን ያየሁትን ማለት ነው። እኔ ይህን
ማንም ሰው የላትም ከጎና።
እንዴ ብዙ እህትና ወንድሞችሽ አሉ፣ ብዙ እህትና ወንድሞችሽ አሉ። ስለዛ ምንም የሚያሳስብ ነገር የለም። ይሄ ገንዘብ ገንዘብሽ ነው፣ የለፋሽበት ነው፣ የተሰደብሽበት ነው። ገንዘብሽ የራስሽ ከሆነ መስጠት አለበት። ይሄ ማንኛውም ሰው የሚፈርደው ነው። አይ ደግሞ የማይሰጥበት ምክንያት ችግሩን መጥቶ ያስረዳን ነው። በቃ ህዝቡ ማወቅ አለበት እዚህ ጋር። ከዛ ይወቅና ሁሉም ይፈርዳል ለሚፈርደው ማለት ነው። እና ለመፍረድ አትቸኩሉ። እዚህ ጋር እሱን ስም ለማጥፋት ነው የምትሉ አላችሁ። በቃ ብዙ ብዙ ማለት ነው። ስለዛ እናንተ ሰከን በሉ። በመሳደብ የሚመጣም ለውጥ የለም። አሁን ዋናው ነገር ከሁሉም በፊት የተሳደበችውን ይቅርታ ጠይቃለች ይቺ ልጅ። አሁን ገንዘቡ ነው። ገንዘቡን አለብኝ የለብኝም፣ እሰጣለሁ አልሰጥም የሚለውን መጥቶ ያስረዳን። የምታውቁት ሰዎች ደውሉለት።
በቃ እኔም የምፈልገው ያንን ነው።
ነጁ ለምን ጆኬር share አታደርግለትም? Share አድርጊለት ጆኬር እና
ዝም ብላችሁ ሰው አታስገቡ። እናንተ ደግሞ ሰው አታስገቡ።
ጆኬር share ነጂ።
አስገብቼው ራሱ ስለ ብሬ ሳነሳበት ነው ነቅሎ የወጣው ጆከር።
መጥቶ ነበር። አሁን
ጠዋት እንደገባኝ ሲጀመር እኔ እነ ጆከር ጋር ሂጄ እነጋገራለሁ። አንተ ቦታ ካልሰ
አሁን ሌላ ሰው መፍትሄ ሊሰጥ አይችልም። አሁን ሰውየው ተወቃሹ ብቻ ነው፣ ባልተቤቱ ነው። እኛ አሁን ከማንም ጎን መስማት አንፈልግም። እኛ ከሱ ነው ቃል በቃል ከእሷ እንደሰማ